መሳፍንት ምዕራፍ 16 የእግዚአብሔር ቃል ሲናገር እንደዚህ ይላል። ከቁጥር 17 ላይ ያለውን አነብላችኋለሁ። ስለዚህ ሁሉን ነገር ነገራት፣ እንዲህም አለ፣ ከተወለዱ ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየው ስለሆኑ ራሴን ምላጭ ነክቶት አያውቅም። የራሴ ጠጉር ቢላጭ ግን ኃይሌ ተለይቶ እንደ ማንኛውም ሰው ደካማ እሆናለሁ አላት። ደሊላ እንዴት ሳምሶምን እንዳታለለች እንመለከታለን። ደሊላ ከሳምሶም ጋር የነበራት ግንኙነት ምንድን ነው? አታላ ለፍልስጤማውያን አሳልፋ መስጠት ነው። ፍልስጤማውያን የሚያመልኩት የራሳቸው ጣዖት አለ። እግዚአብሔርን አያመልኩም። የእግዚአብሔርን እውነት ተቃዋሚ ናቸው። በዛን ጊዜ እግዚአብሔር በሳምሶን ላይ በታላቅ power ይንቀሳቀስበት ነበረ። እግዚአብሔር የሚንቀሳቀሰው በሳምሶን ላይ በፀጉሩ ላይ ከተወለደ ጀምሮ ኃይል አስቀምጦት ነበረ። ስለዚህ ስሙ ናዝራዊ ነው። ናዝራዊ ማለት ለእግዚአብሔር የተለየ ማለት ነው። በዚህ በተለየ ሰው ላይ ሰይጣን አንድ ደሊላ የምትባል ሴት ልኮ ወገኖቼ ሳምሶምን ሰይጣን ለመጣል በደሊላ ያታለው ነበረ። ዛሬም ሰይጣን system ኡን ቀይሮ መጥቷል። ዛሬ ሰይጣን እኛን busy በማድረግ በዓለማዊ ነገር በ social media busy ያደርገንና ነገራችንን ሊያበላሽ ነው የሚፈልገው። መንፈሳዊ ነገራችንን አበላሽቶ normal ሊያደርገን ነው የሚፈልገው። የሚገርማችሁ ነገር እዚህ ቦታ ላይ እግዚአብሔርን ቃል ስንመለከት ሳምሶን ደሊላ ስታስጨንቀው እናያለን። ኃይል ያለበትን ቦታ አሳየኝ፣ ዋና የሆነውን ነገርን ንገረኝ። ይሄ ኃይል ያለው የቱ ጋር ነው? ፍልስጤማውያን የምታናውጠው እንዴት ነው? እንዴት ሆኖ ነው እንደዚህ እግዚአብሔር በአንተ ላይ የሚሰራው? እንዴት ነው ይሄንን ኃይል ያገኘኸው? እያለችው ምን ታደርገው ነበር? ታታለው ነበረ። ልቡን ታባብለው ነበረ። ሰይጣን ዛሬም እኛን ሊያባብለን የሚፈልገው በተለያየ መንገድ busy በማድረግ፣ ከጸሎት በማሸሽ፣ ከእግዚአብሔር ቃል በማሸሽ፣ ከቅድስና በማሸሽ፣ በተለያየ መንገድ ዛሬ ሰይጣን ዋናው ነገራችንን ከኛ መውሰድ ነው የሚፈልገው። መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 6 ላይ እንደሚያጓራ አንበሳ እንደሚዞር መጽሐፍ ቅዱስ ይናገራል። ስለዚህ የሆነ ነገር ፈልጎ ነው የሚዞረው። አንበሳ ተርቦ ሊበላ ነው የሚዞረው። ሁል ጊዜ ቅዱሳን ጦርነት ውስጥ ነው ያሉት። ምን ለማድረግ? ለመዋጋት። ውጊያ እንደሌለብን ሰዎች መተኛት የለብንም፣ መዘናጋት የለብንም፣ መፍዘዝ የለብንም፣ አዚምን መቀበል የለብንም፣ ድንዛዜን በህይወታችን ላይ መቀበል የለብንም። መጽሐፍ ቅዱስ ሲናገር ውጊያችን ከደምና ከስጋ ጋር አይደለም ይላል። ውጊያችን ከስጋና ከደም ጋር አይደለም፣ ከጨለማ ኃይላት ጋር ነው ይላል። የጠላትን ኃይል እንዋጋ። የምንዋጋው ደግሞ ጦር አንስተን አይደለም። የምንዋጋው በህይወት ነው፣ በቅድስና ነው የምንዋጋው። አያችሁ፣ 16 ቁጥር 17 ላይ ኃይሉ ያለበትን ነገራት። ጸጉሬን ብላጭ እንደ ማንኛውም ሰው እሆናለሁ። ዛሬ ጸሎት አቆመን እንደ ማንኛውም ሰው ሆነናል ወይ? እንደ ማንኛውም ሰው አደረገችው። አባብላው አባብላው ጸጉሩ ከተላጨ በኋላ እንደ ማንኛውም ሰው ሆነ። ከዛ በኋላ ፍልስጤማውያን መጥተው አይኑን ጎርጉሮ አወጡ፣ አሰሩ፣ ተጫወቱበት። አያችሁ፣ ሰይጣን normal ሰው ካደረገን በኋላ መንፈሳዊ አይናችንን ጎርጉሮ ነው ማውጣት የሚፈልገው። ከዛም በኋላ አደባባይ ወስዶ ስማችንን ማጥፋት ማዋረድ ነው የሚፈልገው። ወገኖቼ ሳንዋረድ እንንቃ። ቤተ ክርስቲያን ሳንዋረድ እንንቃ። አገልጋዮች ሳንዋረድ እንንቃ። ክርስቲያን የምንባል በሙሉ እንንቃ። እያባበለን ያለ ነገር ምንድን ነው? ዛሬ በልባችን ገብቶ ከጌታ በላይ የነገሰብን ነገር ምንድን ነው? እያሰላሰልን ያለን ነገር ምንድን ነው? በአይምሯችን የበለጠብን ነገር ምንድን ነው? ከጌታ በላይ በዝቶ የከበበን ነገር ምንድን ነው? ዛሬ ያ ደሊላ ነው ልንገራችሁ፣ እያታለለን ያለ መንፈስ ነው። ዛሬ እንንቃበት ወገኖቼ። ዛሬ ነቅተን እንነሳ። ሰይጣን ማሸነፍ አይችልም እኛን። ሰይጣን ኃይል የለውም። ሰይጣን ጉልበት የለውም። ግን እድል ፈንታ ከሰጠነው እንደፈለገ ማድረግ ይችላል። እንደፈለገ በእኛ ላይ መስራት ይችላል። ሜዳውን ከከፈትንለት፣ ዛሬ የከፈትነውን በር ለሰይጣን እንዝጋው በሩን። ዛሬ ቀዝቅዘን ከሆነ እንደገና ወደ መንፈሳዊ ክብር እንግባ። ወዳጆቼ ልንገራችሁ፣ የእግዚአብሔር ቃል ሲናገር ሁል ጊዜ በመንፈስ የጋላችሁ ሁኑ ይላል። ይኸውላችሁ የጋለ ምጣድ ላይ ማንም ሰው በእግሩ ቢረግጠው ይቃጠላል። ወገኖች፣ ማንም ሰው ደፍሮ እጁን አያስቀምጥም። ስትግሉ ሰይጣን ወደ እናንተ እጁ መዘርጋት አይችልም። ስትግሉ ማንኛውም ነገር በእናንተ ላይ መቀመጥ አይችልም። ቢቀመጥም ይቃጠላል፣ ይደርቃል። የጋለ ሰው ላይ ሰይጣን መስራት አይችልም። የጋለ ሰው ላይ ኃጢአት መስራት አይችልም። የጋለ ሰው ላይ የትኛውም የዓለማዊ system መንገስ አይችልም። ወዳጆቼ ሆይ ሰይጣን ሳያዋርደን እንንቃ። ደሊላ አታለለችው። ከዛ በኋላ ጸጉሩ ተላጨ። በሞተ ማንነት መዋጋት ጀመረ። የእግዚአብሔር ኃይል ከውስጣችን ከጠፋ፣ የእግዚአብሔር መንፈስ ከውስጣችን ከቀዘቀዘ በሞተ ማንነት ነው የምንንቀሳቀሰው። ዛሬ ስንቶቻችን normal ሰው ሆነናል? ስንቶቻችን በ normal እይታ የተንቀሳቀስን ነው? ስንቶቻችን የይቅርታ መንፈስ ከውስጣችን ጠፍቷል? ስንቶቻችን የመታዘዝ መንፈስ ከውስጣችን ጠፍቷል? ስንቶቻችን ወንድሞቻችን ላይ በክፋት ተነስተናል? ዛሬ ነቅተን እንነሳ ወዳጆቼ ሆይ፣ ይሄንን መንፈስ ዛሬ ተቃውመን እንነሳ። የሰይጣንን ሐሳብ አትሳቱ ተብሎ ተጽፏል። ስለዚህ አንሳተው፣ እንቃወመው፣ በእግዚአብሔር መንፈስ በርትተን እንውጣ። የዛን ጊዜ የእግዚአብሔር ክብር ይቆጣጠረናል። የዛን ጊዜ የእግዚአብሔር መንፈስ በእኛ ላይ በኃይል መስራት ይጀምራል። በደሊላ መንፈስ አንታለል፣ በእግዚአብሔር ኃይል እንነሳ። ተባረኩ።